ሀምፑሌ ሀበሬ ዴኮ። እንግዲህ ምን ያክል በትክክል ልጥራው አልጥራው አላውቅም። ለማንኛውም በሀደሬኛ እንኳን አደረሳችሁ እያልን ነው። 2017 ሊገባ ደጃፍ ላይ ነው ያለነው። ከተማና መሰረተ ልማት ሚኒስቴር በርካታ ስራዎችን ያከናውናል። በዛሬው ውሏችን የከተማና መሰረተ ልማት ሚኒስቴር እየሰሩ ያሉትን ታላላቅ ተግባሮችን እየተመለከትን ቆይታ እናደርጋለን። የት እንዳለን መቼም መንገር አያስፈልገኝም። ያው እንደምትመለከቱት ሀረር ከተማ ነው ያለነው። እድሜ ጠገቧ ውቧ የፍቅር የመቻቻል ሀገር ሀረር በርካታ ነገሮች እየተሰሩ ነው። በዚህም ደግሞ ከተማና መሰረተ ልማት ሚኒስቴር በርካታ ስራዎችን በጋራ እያከናወነ ይገኛል። በዚህ ከተማ ውስጥ ኮሪደር ልማት ምን ያክል ለከተማዋ ውበት፣ ለሌሎች ለቱሪስቶችም አማራጭ እየሆነ መጥቷል የሚለውን ነገር ዞር ዞር እያልን እንቃኛለን። ብቻዬን አይደለሁም። የከተማና መሰረተ ልማት ሚኒስቴር ሚኒስትር ክብርት ጫልቱ ሳኔ ከኔ ጋር አብራን ቆይታ ታደርጋለች።
አምሮብሻል።
አውርቼ ሳልጨርስ ክብርት
ብቅ አልኩኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በጣም አምሮብሻል።
Thank you። አንቺም አምሮብሻል በጣም።
አምሮብኛል በጣም። በዓል መስለናል።
በጣም።
በጣም አመሰግናለሁ። ክብርት፣ እዚህ አንቺ ልበልሽ?
Of course.
አዎ፣ አመሰግናለሁ በጣም እዚህ ስላገኘሁሽ በጣም ደስ ይለኛል። ረጅም ኪሎ ሜትር አቋርጠሽ ከበርካታ ስራ መካከል አክብረሽን ስለመጣሽ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
አዎ፣ ስራችንን ብቻችሁን ሄዳችሁም አታዩም። እኔም አብሬ መጥቼ አገርሽም ነው።
ታዲያ አገሬም ነው ደግሞ።
ወደ ልጅነት ትዝታሽ ልመልስሽ መጀመሪያ። እንደው ሀረር ከተማ ነው ያለነው፣ የትውልድ ቦታሽ ነው። ምን ትዝ ይልሻል ወደ ስትመጪ? እስኪ ከልጅነትሽ ትንሽ ብታወሪ ደስ ይለኛል።
ያው የትውልድ ቦታዬ ምዕራብ ሐረርጌ ነው። ግን ትምህርት ቤት ሲዘጋ break ሁሌ እዚህ እንመጣና ሴንጀር፣ ጥልፍ እንማር ነበረ። እዚህ እንግዲህ ክረምቷን የእጅ ሙያ ጥልፋ ጥልፍን የተማርኩ እዚህም ድሬዳዋም እንደዚህ እናሳልፍ ነበር። እንግዲህ አጎቶቼም ቤተሰብ አለ። ስለዚህ እዚህ ስመጣ መምሰክ የሚባል የጥልፍ ስራ አለ። በእርግጥ በጣም ሰራለሁ። ይሄ ጥልፋ ጥልፍ ነገር ድሮ የአልጋ ልብስ፣ የትራስ ጨርቆች በጣም ብዙ ስለሆነ ትራሱ በራሳችን እንትን ነው የምንሰራው እና በራሴ እጄ የሰራሁት አሁንም አለኝ እና የመምሰክ ስራ በጣም ብዙ የጥልፋ ጥልፍ ስራዎችን እሰራ ነበር።
ስለዚህ እዚህ ስትመጪ የጥበብ ስራ ነው።
የጥበብ ስራ ትዝ ይለኛል።
እንዳልሽው ብዙ አሁን ሀረር በጣም የሚታወቁበት ነገር አንዱ ስፌታቸው ነው። Color አገባቡ ምናምን አብዛኛው ደማቅ ውበት ያለበት አካባቢ ነው እና ደስ ይላል በጣም።
እውነት ነው። በጣም ደስ ይላል። በጣም በጣም አዎ። ስራው ብቻ ሳይሆን ደግሞ ሰው፣ አካባቢው መቼም ያው አዳላሽ እንደማትይኝ ተስፋ አደርጋለሁ።
ይታወቃል።
አይደለም ሰው እንግዲህ ከአውሬ ጋርም ሰው ተግባብቶ ይኖራል። እንግዲህ ጅብ እንደምታውቂው ከሰው አፍ ነው ቀምቶ የሚበላው። በጣም እጅግ ሰላማዊ፣ በጣም በፍቅር የሚታወቅ፣ ከየት መጣህ ወዴት ነህ የሚባል ነገር የለም። ሰው ከሆነ መግባቢያው ቋንቋው ሰው መሆን ብቻ ነው እና በጣም እጅግ ደስ የሚል አካባቢ ነው።
መላ ኢትዮጵያ ሀረርን በዚህ ያውቀዋል።
ሁሉም የሚያውቀው ይመስለኛል። የሰላም፣ የመቻቻል፣ የፍቅር፣ የአንድነት ትክክለኛ አብሮነትን የምታዩ በደስታም በክፉ ጊዜም በሀዘንም ሁሌ ሰው ለምሳሌ አንዱ ሰው አንድ ጓደኛ ያለ ለምሳሌ ከሌብል ሰው ስለሚያውቀው አይሆንም እንጂ ሊያገባ ነው እንግዲህ ገና ከዩኒቨርሲቲ መጥቶ ስራ ምናምን ይዟል። ከዛ ብር የለውም ግን ማግባት ይፈልጋል። አንደኛው ደግሞ ቁብ ወጥቶለታል። በቃ በዛኛው ቁብ እኔ ማግባት አለብኝ ብሎ ወስኖ
በሰው ቁብ ማለት ነው።
በዛ ቁብ ፍቃድ ምንም መጠየቅ አያስፈልግም።
ፍቃዱን ሳይጠይቅ ነው።
ምክንያቱም ያው ማግባት ስላለበት እሱ ብር ደግሞ ያለው ሌላ ቦታ ነው እና የሚገርም አካባቢ ነው እንዳለውም ያኛው ስጦታ ገባ። ያ ትዳር አሁን ትልቅ ትዳር ሆኗል።
ደስ ይላል በጣም። በርካታ ነገሮችን ልናወራ እንችላለን ስለ ሀረር የፍቅር ከተማነት ነው የመጣንበት። ዋናው ነገር ደግሞ የኮሪደር ልማት በዛም አሁን በተለይ ተጠቃሽ እየሆነች ነው። ሀረር እንደሚታወቀው ረጅም ዓመት ያስቆጠረች ቀደምት ከተማ ናት። ብዙ ታሪኮች ያሏት ከተማ ናት። ብዙ ቱሪስቶች የሚመጡባት ከተማ ናት እና ደረጃዋን የሚጠብቅ ከተማነቷን የሚጠብቅ ስራዎች ምን ያክል እየተሰሩ ነው የሚለውን ነገር ታስጎበኝናለሽ። ስለዚህ እሺ።
በጣም ደስ ይለኛል።
በፊት መጥቼ አውቃለሁኝ። ይሄንን ቦታ አላየሁም። የሀረርን በተለየ መንገድ ያለውን የ color አገባብ ሁሉ በደንብ ሀረርን የሚያንጸባርቅ ነው የተሰራው ስራና እንደው ብዙ ጊዜ ክብርት እንደዚህ አይነት አሁን ስራዎች በሀገራችን እየተስፋፉ ነው። ኮሪደር ልማት በሚል ከተማን ማስዋብ ማሳደግ ምንድን ነው ጥቅሙ ብለሽ ታስቢያለሽ? ሰውስ እንደው በዛው ልክ እየተረዳው ነው ወይ?
ጥሩ፣ እንግዲህ እውነት ለመናገር በተለይ ከለውጡ መንግስት ወዲህ፣ በተለይ የብልጽግና መንግስት፣ በተለይ ደግሞ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለከተሞቻችን የሰጡት ትኩረት ከየትኛውም ጊዜ በላይ ከተሞች እንዲነቃቁ፣ እንዲነሳሱ ማድረግ እንደሚችሉም ጭምር እንደው አቅማቸውን ያዩበት ወቅት ነው ብዬ አስባለሁ እና የከተሞቻችን ትንሳኤ ነው ብለን ብንል ውሸት አይሆንም። ለምሳሌ አዲስ አበባ ኮሪደር ልማት የተጀመረው ልክ እሱ ተጀምሮ ስራዎች ወደ መገባደድ ከመድረሳቸው በፊት ወደ 30 የሚሆኑ የኢትዮጵያ ከተማ ከንቲቦችን አምጥተን ልምድ እንዲወስዱ አድርገናል ማለት ነው፣ ሀረር ከተማንም ጨምሮ ማለት ነው። እና አሁን አብዛኛው የኢትዮጵያ ከተሞች በኮሪደር ልማት በቀጥታ የተሳተፉ፣ በተዘዋዋሪም ደግሞ ግፊቱ ቀላል አይደለም ማለት ነው። እኛ አይመጥነንም ወይ፣ አይገባንም ወይ የሚል የከተማ ነዋሪው ጥያቄ እያነሳ ነው። ምናልባት አንዳንዶች እንግዲህ በተሳሳተ መንገድ በተወደደ ኑሮ እንደዚህ አይነት luxury አይነት ነገር ያስፈልጋል ወይ ብለው ይታሰባል። እንዳው ያደጉ ሀገራትን ታሪክ ሚስጥራቸውን ካየን ሰዎች ላይ፣ ትውልድ ላይ፣ እንዳው ሰው ላይ የሚሰራው ስራ ከየትኛውም ግንባታ በላይ ትልቁን የግንባታ ወጪ የሚወስደው የሰው አይምሮ ላይ፣ ልብ ላይ፣ ስነ ልቦና ላይ፣ ጭንቅላት ላይ የሚሰራው ስራ ቀላል ነገር አይደለም። ለምሳሌ እዚህ ጋር የምናየው ስራ ከየትም ከውጭ ሀገር የመጣ በእርዳታ የመጣ አይደለም። እዚሁ አካባቢ ያሉ የከተማ ነዋሪዎች ከከተማው አመራር ጋር በጋራ በመሆን የተሰራ ስራ ነው ማለት ነው። ይሄ ምናልባት አልባሌ ቦታ ይውል የነበረ ወጣት፣ ህፃናቱ ከቤት ወጥተው ጥሩ ነገር እያዩ ሲያድጉ ከዚህ በታች ላይወርዱ እርግጠኞች ናቸው ማለት ነው። ከዚህ በላይ ነው demand ም የሚያደርጉት፣ ለመስራትም የሚያስቡት፣ እንዲኖራቸውም የሚያስቡት ከዚህ በላይ የሆነ ነገር እንዲያስቡ ነው የሚያስገድዳቸው ማለት ነው። እና በድህነት ውስጥ መኖር ብቻውን ምናልባትም ያንቺ የመጨረሻው ምዕራፍ በድህነት ይጠናቀቃል ማለት አይደለም። የዛሬ ድህነት በደንብ አውቀን ገብቶን ያንን inspire ማድረግ የሚችሉ አቅሞችን እየፈጠረን የምንሄድ ከሆነ ነገ የማይቀየርበት አንድ ምክንያት የለም። ዛሬ ያደጉ የምንላቸው ሀገራት ስነ ልቦና ላይ ሰርተው፣ ወጣቱ ላይ ሰርተው፣ ይሄ የአሸናፊነት ስሜት እንዲኖራቸው፣ የተሻለ ነገር እንዲያውቁ፣ የተሻለ ቦታ እንዲውሉ ሁኔታዎችን ከማመቻቸት ነው። ለምሳሌ የአድዋ ሙዚየምን እኮ የገነባ ነው ወይ ስለተረፈን አይደለም። ይሄ አሸናፊ የነበረ ትውልድ ምንም ታሪክ እንደሌለው ራሱን ሲቆጥርና ታሪክ አለኝ ብሎ ሲያስብ እኩል አይደለም። ሀገርንም የሚወደው፣ ሀገሩን ነው የሚያገለግለው፣ ለራሱም ያለው ዋጋ ከዛ እኩል ነው የሚታየውና ከተሞቻችን ላይ እየተሰሩ ያሉ ስራዎች በቀጥታ ከስብዕና ግንባታ ጋር በቀጥታ የሚያያዝ፣ የአካባቢውን ተጨማሪ ገቢ የሚጨምር፣ የአካባቢው ነዋሪ ላይ inspiration የሚፈጥር፣ ተጨማሪ አቅም፣ ተጨማሪ እድል የሚፈጥር፣ ይሄንን ያየ ሰው አገሩን ደግሞ በዛ ልክ ይወዳል ማለት ነው። ስለዚህ እንዲህ አይነት የሚሰሩ ስራዎች ስለሚገቡ፣ ዜጎቻችንን ስለሚገባቸው፣ ውጭ ሀገር ሄደን appreciate የምናደርገውን ነገር በቀያችን ማየት ለኢትዮጵያውያን እንዳው ቅንጦት ሳይሆን መሰረታዊ ነገር ነው ብለን ነው የምናምነውና ይሄ የከተሞች መነቃቃት የኢኮኖሚውን እድገት ያሳያል። ዜጎቻችን እርስ በርሳቸው እንዲዋደዱ ያደርጋል። ደስተኛ ትውልድንም ከመፍጠር አኳያ የከተማ ነዋሪው ደስተኛ ሲሆን አካባቢውን የመጠበቅ የባለቤትነት ስሜትም ጭምር፣ የኔነት ስሜትም ጭምር እንዲያሳድግ ያደርጋልና ይሄ ሲታይ ቀላል ሊመስል ይችላል። መሰረታዊ አይደለም፣ በፍጹም መሰረታዊ ነው ብዬ ነው የማምነው።
አመሰግናለሁ ክብርት። ጉብኝታችንን እንቀጥል። እንግዲህ በዚህ ወደ 30 የሚጠጉ ከተሞች በኮሪደር ልማት እየሰሩ ነው እና የከተማና መሰረተ ልማት ሚኒስቴር ቀጥታ ድጋፉ ምን ይመስላል? በአቅምም በተለያየ ጉዳዮችም ምን አይነት ድጋፍ ያደርግላቸዋል?
ጥሩ፣ እንግዲህ እነኚህ እንደ ከተማና መሰረተ ልማት ሚኒስቴር ወደ 30 31 የአዲስ አበባ ከተማን ጨምሮ በኮሪደር ልማት በከፍተኛ ደረጃ እየተሳተፉ ይገኛሉ። ከአዲስ አበባ ውጪ ሌሎቹ በቀጥታ የራሳቸውንም ገቢ አላቸው። ግን ደግሞ UIDP የሚባል የከተማና መሰረተ ልማት ማስፋፊያ ፕሮግራም የሚባል ደግሞ በ World Bank ና በኢትዮጵያ መንግስት በጋራ በመሆን፣ ከክልሎችም ጋር በጋራ በመሆን ፕሮግራም አለ። ያ ፕሮግራም አንዱ ስራው፣ መሰረታዊ ስራው የከተማ green space ኦችን መፍጠር ነው። የከተማ ይሄ የጋራ ቦታ የሚባለውን ነገር መፍጠር ነው።
የከተማ ውስጥ ለውስጥ መንገድ መስራት ነው። የከተሞች መሰረተ ልማት፣ በተለይ ከተማ ውስጥ ያሉትን መሰረተ ልማት፣ የአረንጓዴ መሰረተ ልማት የምንለው፣ ማህበራዊ መሰረተ ልማት እነ ጤና ጣቢያን፣ የጤና ኬላን፣ የትምህርት ቤቶችን እንዲሁም ደግሞ የአንድ አገልግሎት መስጫ ተቋማትንም ጭምር የሚገነባ ነውና ሀረርም ከተማም ጨምሮ ብዙ ቦታዎች ላይ በተለይ የጋራ መገልገያ የሚባሉ ነገሮችን በጣም በከፍተኛ ደረጃ ይሰራል። ለምሳሌ ሰፋፊ አስፋልቶች በዚህ ፕሮግራም አይፈቀድም አስፋልት ስራ መስራት። ግን ደግሞ አንድ ልምድ ጀመርንና በጣም በሚገርምሽ ሁኔታ ከአስፋልት በታች ያለው ይሄ sub-base የሚባለው ስራ ወደ 85% ገደማ ነው ወጪ ያለው። አስፋልቱን ከተከለከልን እኛ ራሳችን አቅማችን እስኪያድግ ድረስ፣ በፕሮግራሙ እስከሚፈቅድልን ድረስ ለምን ሰፋፊ ነገ የማይፈርሱ መሰረተ ልማቶችን ሰፋፊ ደረጃቸውን የጠበቁ መንገድ ብቻ ሲሰራ ብዙ ነገር አለው፣ ስታንዳርድ አለው። በስታንዳርዱ መሰረት ለ bike lane ም የሚሆን እንዲሁም ደግሞ ለእግረኛም ደግሞ የሚሆን እንዲሁም ለአረንጓዴ መሰረተ ልማት የሚሆንም ቀርቶ መሰራት አለበት። አስፋልቱ ብቻ ሲቀር ብዙ ከተሞቻችን በጣም ሰፋፊ መሰረተ ልማቶች ከተሞች ላይ እየተሰራ ያለው በዚህ ፕሮግራም ነው። እንሰራለን። ከዛ ደግሞ በማዘጋጃ ቤት ወይንም ደግሞ በ state revenue አስፋልቱን ብቻ እያነጠፍን እየሄድን እንገኛለን እና ብዙ ከተሞቻችን የዚህ ተጠቃሚ ሆነዋል ማለት ነው። እንግዲህ የምናያቸው መሰረተ ልማቶች በዚህ ፕሮግራም የሚደገፉ፣ በክልሉም በከተሞችም የሚደገፉ ስራዎች ናቸውና በቀጥታም በተዘዋዋሪም እንግዲህ በጋራ እየሰራን ነው።
መልካም፣ እንቀጥል ጉዟችንን።
ክልሉ መንግስት በተለይ ክቡር የክልሉ ፕሬዝዳንት ክቡር አቶ ኦርዲን በድሪ ልክ እንደ ከተማ ከንቲባ፣ አሁን ፕሬዝዳንትና ከንቲባ ይለያያል አይደል? ልክ እንደ ከተማ ከንቲባ የከተማን ስራ ጥንቅቅ አድርገው እንደው እየሰሩ ይገኛሉ። በዚህ አጋጣሚ በጣም ማመስገን እፈልጋለሁ።
ለከተማዋን በተለየ መንገድ ለቱሪስት ምቹ ለማድረግ፣ ለነዋሪዎች
የቱሪስት ከተማ እንደመሆኗ መጠን የተለያዩ በዓላት፣ የተለያዩ ደግሞ የራሱ የባህላዊ ከተማ እንደመሆኗ መጠን አሁን July 4 ለምሳሌ እዚህ በጣም ትልቅ በዓል ነው። የሀረሮች ቀን ነው የሚባለው፣ እሱ ይከበራል። የሸዋል ኢድ ደግሞ እዚህ ይከበራል። እንግዲህ ከተለያየ ከዓለም ሀገራት ነው ዜጎች የሚመጡትና ሳቢም እንዲሆን፣ ለውጭ ብቻ ሳይሆን ለነዋሪውም ጭምር ሳቢ እንዲሆንም ጭምር በከፍተኛ ደረጃ ከድፍን አመራሮቻቸው ጋር በጋራ በመሆን፣ በተለይ እሳቸው ከከተማ አመራሩ ጋር በቅርበት የሰሩ፣ በቀጥታም ሲደግፉ በቀጥታ አውቃለሁና በዚህ አጋጣሚ ማመስገን እፈልጋለሁ። ጁልጁል፣ ሱከር ነቢያት፣ ካካ። Akkam ooltan? Nagaya ooltanii? Fayyumaa? Aannan isin? Haaya, meeqa meeqa gurgurtan? Xaasaan tokkichi meeqa?
ወተት ነው።
ወተት ነው። አይገርምሽም? ሰላም አለይኩም። Akkam jirtan? Nagayumaa? Mee naa qicaa haa? Lamaan qicaa ነጣት ነው ወላሂ።
የምን ወተት ነው?
ወተት የሀረር ወተት ደግሞ ይለያል።
የላም። እስኪ ልቅመስ።
እስቲ እስቲ እባክሽ፣ እስቲ እስቲ አንቺ
አይ ጠጪ መጀመሪያ፣ ትሰጠኛለሽ፣
ግድ የለሽም። ቆይ ቆይ፣ እስቲ ትቅመሽ፣ አብረን እንጠጣለን። እዚህ አብሮ መጠጣት እንትን ነው። ማጥንቱ ይለያል። በወይራ ነው የሚታጠነው። Ejersaan quraastanii babbareeduma akka keessaniiti aannanis.
በ5 ሊትሩ ታደርግልኛለሽ?
ጠጪ ጠጪ ጠጪ።
በጣም ይጣፍጣል።
ይጣፍጣል።
አዎ በጣም።
በአንድ ነው እኮ የሚጠጣው እዚህ።
አንድ
ታውቂያለሽ? Aannan ajaa'ibaati.
በጣም ይጣፍጣል።
በጣም።
ስኳር አለው የለውም? ስኳር ስኳር ነው የሚለው ራሱ taste ኡ በጣም ደስ ይላል።
አዎ በጣም በጣም yaa bareeduti akkanatti aannan isin haa baasu gaa hin fixa wallahi ji uummanni narra dhaabbatee haa ልስጣችሁ እናንተ yaa uummataan qaanfadhe ittiin deebi'aa.
እመለሳለሁ።
እንግዲህ ፍሬ ይኸውልሽ፣ ይሄ እንደምታየው ሀረር እንግዲህ ጀጎል ብዙ መግቢያ በሮች አሏት። ይሄ እንግዲህ አንዱ ብዙ በር መኖሩ በራሱ openness ን ነው የሚያሳየው። ይሄ transparent የሆነ ግልጽነትን፣ ሀሳቦች በአዲስ ለመቀበል ፍላጎት ክፍት መሆን፣ ለአዳዲስ ሀሳብ ዝግ አለመሆን እና more ደግሞ inclusive የመሆንም ሀሳብ አለው። ግልጽነትን አንዱ እንግዲህ ከዚህ ነው የሚጀምረው ብዬ አምናለሁ።
ጀጎል እንግዲህ አንዱ የሀረር መለያዋ መታወቂያ ነው። በዓለም ቅርስም ተመዝግቧል። ውስጥ ለውስጥም እንግዲህ እንዳየነው የምንጣፍ ተሰርቶለታል እና እንደው እንደዚህ አሁን ከተሞች እያደጉ በራሳቸው አቅም ከፌዴራል የተወሰነ ጭማሪ እና ደግሞ በራሳቸው አቅም ማደግ ላይ የማዘጋጃ ቤታዊ ገቢ ማሰባሰብ ላይ ምን ያክል ለውጥ መጥቷል ማለት እንችላለን?
እንግዲህ አንዱ እንደ ከተማና መሰረተ ልማት ሚኒስቴር በተለይ የዚህ የማዘጋጃ ቤት አገልግሎትን መሰረት በማድረግ የምንሰበስበው ገቢዎች አሉ። ያ የማዘጋጃ ቤታዊ ገቢ ይባላል። ይሄ ከምንሰጣቸው አገልግሎት የምናገኛቸው ገቢዎች ናቸው ማለት ነው። እንደ ሀገር እንግዲህ ከጠየቅሽኝ ቀድሞ ከነበረው እጅግ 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 ተሻሽሏል። ለምሳሌ ዘንድሮ ወደ 37 ቢሊዮን ብር ነበር ለመሰብሰብ እቅድ ጥለን ግብ አስቀምጠን የነበረው፣ ወደ 49 ቢሊዮን ብር መሰብሰብ ችለናል። ለ2017 ደግሞ ወደ 60 ቢሊዮን ነው እንግዲህ ለመሰብሰብ ጥረት እያደረግን ያለ ነው። ይሄ ማለት እንግዲህ ከተሞች የማዘጋጃ ቤታዊ ገቢያቸውን አሳደጉ ማለት ተጨማሪ መሰረተ ልማቶችን የመፍጠር የመስራት እድል አላቸው ማለት ነው እና ለአንድ ከተማ እድገት የራሳቸው ገቢ በጣም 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 ወሳኝነት አለው። አንድ ልማት sustain የሚያደርገው፣ ዘላቂ የሚሆነው የራሳቸውን ገቢ ማመንጨት ሲችሉና በሰበሰቡት ገቢ ደግሞ ሌላ ደግሞ ተጨማሪ መሰረተ ልማቶችን ማስፋፋት ሲችል ስለሆነ እሱን እያሳደግን እንሄዳለን። አሁንም ገና ይቀራል። በእርግጥ እንግዲህ ቅድም እንዳልኩሽ ፍሬ፣ የዚህ የመሰረተ ልማት ማቅረቢያ ማስፋፊያ ፕሮግራም የሚባለው በ UIDP የሚሰራው አንዱ የተሰራበት የጀጎል መንገድ ውስጥ ለውስጥ አንዱ በዚህ ፕሮግራም ነው። በዚህ ፕሮግራም ብቻ የተሰራ ብሎ ማለት ብቻም ሳይሆን ደግሞ በተለይ የመንግስት ቢሮዎች፣ የተለያዩ ቢሮዎችን በማሳተፍ በማወዳደር ከዚህ እስከዚህ ድረስ የግል ባለሀብቱንም በማሳተፍም ጭምር ከፍተኛ ስራ እዚህ ከተማ ላይ ሲሰራ ቆይቷል። ይሄ የሚሰራው ስራ እንግዲህ ለምሳሌ ይሄ የከተማ ነዋሪውን የዜጋውን ገቢ ማሳደግም ጭምር ነው። የከተማ መሰረተ ልማት ከተማውን ማስዋብ ከተማን ማስዋብ ብቻ አይደለም፣ የነዋሪውን የገቢ ምንጭ ማሳደግ ማለት ነው። ለምሳሌ በቂ መሰረተ ልማት ያለው አንድ ህንፃና ተመሳሳይ ህንፃ መሰረተ ልማት የሌለበት አካባቢ ያለው ለኪራይም ለሽያጭም እኩል ዋጋ አያወጣም። ስለዚህ የከተማ መሰረተ ልማት ማለት እንዲሁ ለጌጥ ብቻ የሚሰራ luxury ወይ ቅንጦት ነገር ሳይሆን የከተማ ነዋሪውንም ገቢ ወይም ደግሞ አቅም ለማሳደግም ጭምር የሚሰራ ነው። ለምሳሌ ይህ አካባቢ እንግዲህ እንደምታየው ለቱሪስትም ሳቢ ነው። ማከራየት ቢፈለግ መሸጥም ቢፈለግ ተጨማሪ value add አድርጓል ማለት ነው እና እንግዲህ በጣም እጅግ የሚያበረታቱ ስራዎች እየተሰሩ መሆናቸውን ነው የምናየው። ይሄ መኪና ግርግር ይባላል ቦታው። አጠቃላይ የልብስ ስፌት የተጀመረበት ቦታ ነው ብሎ ማለት ትችያለሽ። ግርግር ማለት እንግዲህ ያው ድምፅ አለው አይደል? የልብስ ስፌት
የሆነ ጥር ነገር
ምናምን መኪና ግርግር ይባላል። እንግዲህ የጥልፍ መጀመሪያ ማዕከል ነው ማለት ነው እና የልብስ ስፌት፣ ጥልፋ ጥልፎች፣ ሌላም ስራ የሚታይበት ቀደምት መሆኗንም የሚያሳይ በተለይ የዚህ የጥበብ ስራዎች የምታገኘው እዚህ።
ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። ከከተማና መሰረተ ልማት ሚኒስቴር ክብርት ጫልቱ ሳኒ ጋር ስለ ሀረር ከተማ መሰረተ ልማት ግንባታዎች፣ ስለ ኮሪደር ልማቶችና አጠቃላይ የከተማና መሰረተ ልማት ሚኒስቴር እየሰራ ስላለው ስራ እያወራን ቆይታ እያደረግን ነው። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ጨዋታችንን እንቀጥላለን። በእርግጠኝነት ሀረርን በዚህ መንገድም ቢሆን መጣችሁ የመጎብኘት እድል ያላገኛችሁ እንዴት እያማረች እየተዋበች እና እንደሆነ እያያችሁ ስለሆነ ደስታ እንደሚሰማችሁና መታችሁ ለመጎብኘትም ደግሞ ቀጠሮ እንደምትይዙ እምነታችን ነው አይደለም? ክብርት፣ በሀገራችን አሁን እንደዚህ ለከተማ ውበት ትልቅ ቦታ እየተሰጠው ነው። በተለይ ከአረንጓዴ ልማት ጋር ተያይዞ እየተሰሩ ያሉ ስራዎች አዲስ አበባን እንመለከታለን። በሱ ሞዴል ደግሞ ከተማና መሰረተ ልማት ሚኒስቴር እንደ ዋቢ እያደረገ ከሌሎች ከተሞችም ተሞክሮን እንዲወስዱ በርካታ ስራዎች እየሰራ ይገኛል እና እንደው በሌሎች ከተሞች ያለው ተሞክሮ አረንጓዴ ልማት ላይ ምን ይመስላል?
ጥሩ፣ እንግዲህ እንደ ከተማና መሰረተ ልማት ሚኒስቴር ቀደም ብሎ የቆየ አንድ የከተማ ልማት ስትራቴጂ አለ። እሱም 30 30 40 እንለዋለን። 30 እያንዳንዱ ከሚሰሩ ስራዎች 30% የሚሆነው የከተማ አካባቢ አረንጓዴ መሰረተ ልማት፣ የጋራ መገልገያ፣ የጋራ መጠቀሚያ አካባቢዎች መኖር አለባቸው። በተለይ አረንጓዴ ልማት ላይ ከስትራቴጂ አኳያ ትልቅ ስራ ሲሰራ ቆይቷል፣ ሲታሰብም ቆይቷል። ያ ህግ ነበር፣ ተግባራዊ መሆን ላይ ግን ከፍተኛ ችግር ነበረበት። አሁን በተለይ በለውጡ መንግስት የሀገራችን የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ initiative የሆነው ይሄ የአረንጓዴ አሻራ ለከተሞቻችን ትልቅ ትሩፋት ይዞ መጥቷል ብለን መውሰድ እንችላለን። በተለይ የአረንጓዴ መሰረተ ልማት ቀድሞ በህግ ብቻ አስቀምጠን ተግባራዊ መሆን ሳይችል የቀረው ዛሬ ላይ ባህል ወደ መሆን ሆኗል ማለት ነው። ይሄ የ Green Legacy ሲታወጅ ለከተሞቻችንም ተጨማሪ ስትራቴጂውን የምናሳካበት አንዱ ትልቅ አቅም ሆኗል። እንግዲህ አሁን ብዙ ቦታ ላይ ከተሞቻችን ላይ አይታችሁ ከሆነ በተለይ የቆሻሻ መጣያ አካባቢ የነበሩ ምንም ሰው እንኳን ማለፍ የማይችልባቸው አካባቢዎች እንደው የቅርብ ጊዜ ትዝታ ይመስለኛል፣ እኔ አዲስ አበባ ጨምሮ ማለት ነው፣ 5 ዓመት 6 ዓመት በፊት፣ 7 ዓመት እንግዲህ እዛው አካባቢ ነው እኔም የተማርኩት። ከ elementary ም ጀምሮ በተለያየ ምክንያት እዛ ተምሬያለሁ። እስከ ዩኒቨርሲቲም 6 ኪሎ ነው የተማርኩት። ከሌላ አሁን እኔ ሀረር ነበርኩ፣ እንግዲህ ወደዛ ስንሄድ የቱቦዎቹ ሽታ፣ ቆሻሻ በገንዳ በጣም ተጠራቅሞ ይቀመጣል። ማህበረሰብ አቤት ብለው ቆሻሻ እንኳን የማይነሳበት የቅርብ ጊዜ ትዝታ ነው ማለት ነው። አካባቢውን አውቃለሁ እና ያን ጨምሮ ዛሬ ላይ ደግሞ ያለው አጠቃላይ ገጽታ እንደው ከተሞቻችን በምን ደረጃ ለአረንጓዴ መሰረተ ልማትም የደረቅ ቆሻሻ አያያዝና አወጋገድ ስርዓታችንም ዘምኗል እንኳን ብለን ባንል፣ አሁንም ህዝባችንን ቀይረን የአመለካከት ለውጥ አምጥተን ቆሻሻን የሚጸየፍ ትውልድ ከመፍጠር አኳያ አሁንም ገና ረጅም ሰፊ ስራ መስራት ይጠበቅብናል። At least ግን በመሰረታዊነት ችግር ጠንቅ የሆነው በተለይ በቀጥታ ከበሽታ ጋር እያያዝ የነበሩ ጉዳዮች ዛሬ ላይ ከተሞቻችን ላይ እምብዛም የሚታዩ አይደሉም። አሁንም በእርግጥ በዋና መንገድ ላይ የሚሰጠው ትኩረትና ውስጥ ላይ ያለ ከፍተኛ ችግሮች አሉ፣ ግን በከፍተኛ ደረጃ እየተለወጠ ያለበት ነው ያለው። ብዙ ቦታ ላይ ለምሳሌ ፓርክ ብርቅ ነበር አይደል? አዲስ አበባ ከተማም ጨምሮ እኮ ፓርክ የሚባል ነገር አልነበረም። ወዴት ወጥቶ ሰው ከውጭ ሀገር ቢመጣ ወይ ሸራተን ነው የሚሄደው። ሸራተን ደግሞ ለመሄድ በጣም ጥቂት ሰው ካልሆነ በስተቀር ሁሉ ሰው መሄድ አይችልም። እሱም ደግሞ በቂ መዝናኛ ቦታ ነው ተብሎ አይወሰድም። ይሄ public የጋራ የሆነ ሁሉ ሰው የሚዝናናበት፣ ሁሉ ሰው የኔ ነው ብሎ ሄዶ ተካፍሎ የሚመጣበት፣ ያውም ደግሞ በነፃ የሚገለገልበት አካባቢዎች ከነኚህ ከአረንጓዴ መሰረተ ልማት አቅርቦት አኳያ የተሰሩ ስራዎች ናቸው። ባህል ሆነዋል። እነሱም ማጠናከር ነው የሚጠበቅብን።
እንቀጥል ጨዋታችንን፣ በዛውም ጉብኝታችን እንቀጥል።
እሺ። ይህ እንግዲህ ባህላዊ ልብስ ነው የወንዶች። እነኚህ የግድግዳ ጌጦች ናቸው። ሁሉም በእጅ የሚሰሩ ናቸው። እንግዲህ ይሄ የምታየው ነው ማለት ነው። ይሄኛው በጣም ደስ ይላል። እሺ ደግሞ በየግድግዳው ላይ የሚደረግ ጌጦች ናቸው። እሺ ደግሞ የሴት Fayyaa, nagaya, fayyuma, nagaya, nagaya. አሚን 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 አሚን።
እንዴት ናችሁ? ደህና መጣን። ደህና ናችሁ? ሰላም። እሺ።
Hayyee, እሺ፣ እሺ፣ hayyee.
እንዴት ናችሁ? ሰላም ናችሁ? ደህና ነን፣ እግዚአብሔር ይመስገን። ሰላም ነው።
Akkami? Dalagaan fayyumaami? Nagaya? Nyaadhu, tiyyuma sannaa kana. Tiyyuma sannaa kana. Wal bareedee amma? Amiin. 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 آمين. رب العزة عما يصفون وسلام على المرسلين، الحمد لله رب العالمين. يا عزيز يا كريم يا الله. አሚን አሚን።
ምንድን ነው ያሉ ክብርት?
እንኳን ደህና መጣችሁ። እድሜና ጤና ይስጣችሁ። በረካ ሁኑ። አላህ ደግሞ ረጅም እድሜ ይስጣችሁ። ስለሰራችሁም እናመሰግናለን። እኛም እንግዲህ የተሻለ ኑሮ እንፈልጋለን። አላህ ደግሞ ከዚህ የተሻለ ኑሮ አላህ ይስጠን ብለዋል።
ክብርት፣ አሁን ከተማና መሰረተ ልማት ከሚሰራቸው ስራዎች አንዱ የሰው ሕይወትን ማቅናት ከፍ ማድረግ ነው እና በሴፍቲኔት የተሰሩ ስራዎች እንደው በሀገራችን ምን ያክል ውጤታማ ናቸው ማለት ይቻላል?
እንግዲህ እንደ ከተማና መሰረተ ልማት ሚኒስቴር አንዱ የምንሰራው ስራ የከተሞች እጅ አጠር የከተማ ነዋሪዎች እጅ አጠር የሆኑ ዜጎችን አቅም ማሳደግ፣ ህይወት የማሻሻል፣ ተጨማሪ ገቢ እንዲያገኙ ከማድረግ አኳያ ስራዎች እየሰራ እንገኛለን። ለምሳሌ የቀደም ብለን ወደ 11 የኢትዮጵያ ከተሞች የዚህ ፕሮግራም ተጠቃሚዎች ናቸው። አሁን ላይ ግን 88 የሚሆኑ የኢትዮጵያ ከተሞች የሀረር ከተማንም ጨምሮ የዚህ ፕሮግራም ተጠቃሚዎች ናቸው። በጣም የድሃ ድሃ የሚባሉ፣ በጣም ዝቅተኛ የህይወት ደረጃ ላይ ያሉ፣ ጤነኛ ሆነው ግን ደግሞ እንደው ለመንቀሳቀስ የቸገራቸው የጎዳና ህይወት የመረጡ ዜጎችም ጭምር ዛሬ ህይወታቸው የተሻሻለበትን መንገድ አይተናል። ይሄ ሲባል እንግዲህ የከተማ ነዋሪው በጣም ሰፊ እንደመሆኑ መጠን እጅ አጠር ዜጋውን በጣም ብዙ ስለሆነ ጅምሮቹን ካየን በጣም በብዙ ከተሞች ላይ ለውጥ እያመጣ ይገኛል። ለምሳሌ አካባቢን የሚያጸዱ፣ የአካባቢ መሰረተ ልማቶችን የሚጠብቁ፣ ንጽህና፣ ጽዳትን፣ አረንጓዴን፣ የከተማ ግብርናን 3 ሰዓት ነው የሚሰሩት በዛ ፕሮግራም። ሌላውን ሰዓት ግን ስልጠናም እየሰጠናቸው ያንን ስልጠና እያገኙ የራሳቸውን ገቢ የሚያሳድጉበት ተግባር አለ። እንግዲህ ብዙ ብዙ ህይወቶች ተቀይረዋል ብለን እናምናለን። በጣም የተሻሻለ ህይወት ግን አሁንም ብዙ መስራት አለብን። እንዳው ብትሰሩበት ጥሩ ብዬ የምለው በዚህ ፕሮግራም የታቀፉ ቀድሞ የነበረ ህይወታቸውና ዛሬ ደግሞ ምንድን ነው ማሻሻልስ ያለብን የሚለውንም ጭምር ሚዲያም እንዲያግዘን እፈልጋለሁ። በዚህ አጋጣሚ እየበላሽ
አመሰግናለሁ። በርካታ እየሰራለሁ። እሺ። በጣም ይጣፍጣል ዳቦ። ክብርት፣ እንግዲህ 2016 ልንሰነባበት አንድ ቀን ነው የቀረው፣ 2017 ሊገባ ነውና በ2016 ከተማና መሰረተ ልማት ሚኒስቴር እንደው በጣም አሳክቼዋለሁኝ፣ በጣም ጥሩ ጎኔ ነው የሚለው፣ አይ በዚህ ደግሞ ይቀረኛልና ለ2017 ቀጠሮ ይዣለሁ የሚልበት ጉዳይ ምንድን ነው?
2016 በጀት ዓመት ላይ እንደ ከተማና መሰረተ ልማት ሚኒስቴር ካቀድናቸው እቅዶች በተሳካ መንገድ ፈጽመናል የምንላቸው አንዱ የከተሞች ገቢን ማሳደግ ነው። የከተማና መሰረተ ልማት ሚኒስቴር አንዱ የከተሞችን የገቢ አቅም ማሳደግ ነው። የከተማ ገቢ ካላደገ ጥገኛ ከተሞች ነው የሚሆኑት። እነኚህ ከተሞች ደግሞ ራሳቸውን ካልቻሉ የራሳቸውን መሰረተ ልማት በራሳቸው መንገድ መሸፈን አይችሉም እና እንግዲህ ላለፉት 3 ዓመታት ከነበረበት በከፍተኛ ደረጃ እያደገ መጥቷል። ለምሳሌ የዚህ ዓመት እንግዲህ ይህ ዓመት እያለቀ ነው። በእርግጥ አንድ ቀን ብቻ ነው የሚቀረው። የዚህ ዓመት 37 ቢሊዮን ብር ነው ለመሰብሰብ ያቀድነው፣ ግን 49 ቢሊዮን መሰብሰብ ችለናል። ይሄ ከእቅዱ ጋር ሲተያይ ከ100% በላይ ስለሆነ በጣም አድጓል ብለን እንወስዳለን። ለ2017 ደግሞ 60 ቢሊዮን የከተሞች ገቢን እናሳድጋለን። 60 ቢሊዮን ደግሞ አሳደግን ማለት ዛሬ የምንሰራቸው መሰረተ ልማቶች ምናልባትም double ማድረግ የምንችልበት፣ እጥፍ ማድረግ የምንችልበት አቅም እየፈጠረን ነው የሚገኘው። ይሄ ሲባል ከተሞቻችን ማስገባት የሚገባቸውን፣ መስጠት የሚገባቸውን አገልግሎት እየሰጡ ሙሉ በሙሉ ገቢያቸውን አሳድገዋል፣ ሙሉ በሙሉ ጨርሰዋል ማለት አይደለም። ግን ካቀድነው አኳያ ግን ሲታይ ላለፉት 3 ዓመታት፣ 4 ዓመታት የከተማ ገቢ በጣም እያደገ መጥቷል።
ይሄ እንግዲህ ከ inflation ጋር የሚያያዘው ነገር እንደተጠበቀ ሆኖ ያሳካነው ስራ ነው ብሎ መውሰድ ይቻላል። ሁለተኛ ደረጃ የከተማ አረንጓዴ መሰረተ ልማት ላይ ይሄ ቅድም ለመግለጽ እንደሞከርኩት የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ initiative እንግዲህ የአረንጓዴ አሻራ ለከተሞቻችን ትልቅ ትሩፋት ይዞ መጥቷል። እያንዳንዱ የጋራ የሚባሉ የ urban space ኦች ወይ በቆሻሻ ወይ በተለያየ ወይ በህገ ወጥ ግንባታ ተይዞ የነበሩ አካባቢዎች ዛሬ ላይ የ city park፣ የተለያዩ ፓርክ ስሞች እየወጣላቸው ከከተማው ነባራዊ ሁኔታ አኳያ በጣም ከፍ የአካባቢውን ገጽታ ከፍ ለማድረግ ትልቅ ነገር እየተሰራ ነው። አረንጓዴ መሰረተ ልማት ስንል እንግዲህ በጣም ብዙ ነው፣ ሁሉንም መግለጽ አይቻልም። የአረንጓዴ መሰረተ ልማቶቻችን በጣም እያደጉ የከተማ ገቢ እየጨመርን ይሄን መስራታችን ተጨማሪ ገቢ ማምጣት እንድንችል፣ ወጣቶች ተደራጅተው ስራ እድል እንዲፈጥሩ፣ የትውልድ የስብዕና ግንባታ አካልም እንዲሆንም ጭምር እና ንጹህ ቦታ ላይ መዋል የጀመረ ህፃን አገሩን የሚያይበት፣ ራሱን የሚያይበትና ዓለምን የሚመለከትበት እይታው ራሱ ከፍ ያለ ነው የሚሆነውና ከዚህ አኳያ ትልቅ ለውጥ እያመጣን ነው የሚል እና የህዝቡ ባህል እየሆነ መጥቷል የሚለውን ማንሳት ነው። ሌላው የከተሞች መሰረተ ልማት ነው። እንግዲህ UIDP የምንለው የከተሞች መሰረተ ልማት ማስፋፊያ ፕሮግራም የሚባል አለን። በ World Bank ና በኢትዮጵያ መንግስት በጋራ የሚሰሩ ብዙ ከተሞቻችን የዚህ ፕሮግራም ወደ 117 የሚሆኑ የኢትዮጵያ ከተሞች የዚህ ፕሮግራም ተጠቃሚዎች ናቸው። እዚህ ላይ እየሰራናቸው አረንጓዴ መሰረተ ልማት የምንላቸው፣ ኢኮኖሚያዊ መሰረተ ልማት የምንላቸው፣ ማህበራዊ መሰረተ ልማት የምንላቸው በከተሞች ውስጥ ከፍተኛ ለውጥ እያመጣ ይገኛል። ይሄም አንድ እንደ ትልቅ ለውጥ የምንወስደው ነው ማለት ነው። እና እንግዲህ ይሄ ሲባል ሙሉ በሙሉ አሳክተናል፣ አልጋ ባልጋ ነው፣ ምንም አይነት ችግር የለም ማለት አይደለም። ከተማ እንግዲህ ከስሙም እንደምንነሳው በጣም የተሻለ አመለካከት ያላቸው በኢኮኖሚው፣ በማህበራዊም፣ በፖለቲካም አጀንዳ set ማድረግ የሚችል ኃይል የሚኖርበት በጣም ውስብስብ ባህሪ ያለው አካባቢ እንደመሆኑ መጠን የከተማ ነዋሪዎቻችን ፍላጎት ማሳካት የሚችል የከተሞች አገልግሎት በተለይ የመዘጋጃ ቤታዊ አገልግሎት እየሰጠን ነው ብለን አንልም። ይሄ ማለት ጅምር ስራዎች አሉ። በተለይ smart city ን ከመገንባት አኳያ ስትራቴጂ ቀርጸን ከተሞችን ከከተሞች ጋር ልምድ እንዲወስዱ የማድረግ አኳያ በጣም ጥሩ ስራ እየሰራን እንገኛለን። ጅምሩ ጥሩ ነው። በተለይ መሬት ላይ ደግሞ የተሰሩ ስራዎች፣ መሬት ትልቁ ሀብት ነው። የዛሬም የነገም ትውልድ ሀብት የሆነው እሱ ላይ የካዳስተር መሬትን በስርዓት አግባቡ ቆጥሮ መዝግቦ እሱን ከመያዝ አኳያ በጣም ብዙ ከተሞቻችን ስራ መስራት ጀምረዋል። ለምሳሌ አዳማ ያለውን የመሬት ቁጥር መዝግቦ በአግባቡ መያዝ ችሏል። ይሄ አገልግሎትን ከማሻሻል አኳያ፣ ከማዘመን አኳያ፣ ሌብነት የምንለውን ከመቀነስ አኳያ ትልቅ ትርጉም ያለው ስለሆነ እንግዲህ አሁንም ተጠናክሮ መቀጠል ይጠበቅበታል። ግን ጅምሩ በጣም የሚያበረታታ ነው ብሎ መውሰድ ይቻላል። ይህም ብቻም ሳይሆን እንግዲህ የተለያዩ ከተሞች ላይ የአገልግሎትን ደግሞ ማዘመን ጋር ጅምር ስራዎች አሉ። እኚህ ጅምር ስራዎች ተጠናክሮ መቀጠል ይጠበቅበታል። Smart የሆነ ከተማ መፍጠር አለብን። Smartness እንግዲህ ከ data ጋር ይያያዛል። የዜጎችን ሰዓት አጠቃቀም ከማሳደግ ጋር የሚያያዝ ከፍተኛ ስራ አለው። እነኚህ ጅምር ስራዎች ለምሳሌ ብዙ ከተሞቻችንን መጥቀስ እንችላለን። ጅምር ስራዎቹ አሉ። ከተሞች በራሳቸው የሚሰሩት እንደተጠበቀ ሆኖ ለምሳሌ አዲስ አበባ የተለያዩ ክፍለ ከተሞች ላይ ለምሳሌ ሙሉ በሙሉ ያስደፍራሉ ወይ ለመናገር የሚባለው ነገር በጅምር ደረጃ አለ። ለምሳሌ ኦንላይን ሰው የግንባታ ፍቃድ ማግኘት የሚቻልበትን platform ኦች ተጀምረው ስራ ተጀምሯል። ግን ሙሉ በሙሉ ሙሉ አገልግሎት ደግሞ አዘምነናል ብሎ መውሰድ አይቻልም እና በተለይ አገልግሎት አሰጣጥ ጋር የሚያያዘውን ነገር 2017 ላይ በከፍተኛ ትኩረት የምንሰራ ነው የሚሆነው። አሁንም የበለጠ ስራዎቻችንን መስራት ይጠበቅብናል የሚል መልእክት ለማስተላለፍ ነው።
ባለን በዚህ አጭር ሰዓት መቼም በሙሉ ሀረርን ቃኝተን መጨረስ አልቻልንም። የተሰሩ ስራዎችንም እንደዚሁ መቃኘትና ማሳየት አልቻልንም። ግን ባየናቸው ነገሮች በጣም ደስ ብሎኛል። አንቺም በጣም ከተጣበበ ጊዜሽ እኔም አብሬ መጥቼ ብለሽ እዚህ ድረስ ደክመሽ አብረሽ እንድንጎበኝ እድል ስለሰጠሽኝ በጣም ነው የማመሰግነው። ክብር
እኔም አመሰግናለሁ በጣም እድሉን ስላገኘው።
መልካም ምኞትሽን መግለጽ ትችያለሽ።
ለመላው ኢትዮጵያውያን አዲሱ ዓመት 2017 የሰላም፣ የአንድነት፣ የፍቅር፣ የእድገት፣ የብልጽግና ዘመን እንዲሆን እመኛለሁ። መልካም አዲስ ዓመት።
ተመልካቾቻችን አብራችሁን ስለቆየ እጅግ በጣም እናመሰግናለን። ከተማና መሰረተ ልማት ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዛሬ ዋዜማን ከእናንተ ጋር በተለያዩ መሰናዶዎች እያሳለፈ ይገኛል። ክብርት የከተማና መሰረተ ልማት ሚኒስቴር ሚኒስትር ክብርት ጫልቱ ሳኔ በሀረር ከተማ ተገኝተው እንግዲህ ከአዲስ አበባ ባሻገርም የኮሪደር ልማት በሌሎች ከተሞቻችን ምን ይመስላል የሚለውን ነገር አስቃኝተውን ነበረ። ሌሎችም የተለያዩ በከተማና መሰረተ ልማት ሰሩ ስራዎችንም እንዲሁ ቀጥታ ወደ እናንተ እያደረስን ቆይታ እናደርጋለን። በዚች በፍቅር በመቻልና ታሪካዊቷ ሀረር ከተማ ያደረግነው ቆይታ ይህን ይመስል ነበረ። የተቀመጠ ሳይሆን ይህ የሚኖር ሙዚየም ማለት ሀረር ናት። መልካም ጊዜ።